Supply and demand። Supply and demand የሚባል ሀሳብ በተለይ ኢኮኖሚክስ ውስጥ በጣም ወሳኝ ነገር ነው። Market ላይ፣ ንግድ ላይ በጣም market ን move የሚያደርግ ወሳኝ ነገር ነው። እንደ trader ደግሞ supply and demand አንድ ስትራቴጂ ሊሆን ይችላል። ማንኛውም ሌላም አይነት price action ም ይሁን smart money concept trade የምናደርገው supply and demand ን understand ማድረግ በጣም አስፈላጊ ነገር ነው። Actually supply and demand ምንድን ነው ለሚለው አጭር ሀሳብ ላካፍላችሁና ዝርዝር ቪዲዮ YouTube ቻናሌ ላይ በደንብ በሰፊው እሰራለሁ። Supply and demand ን ለምሳሌ እንዴት ነው market ን የሚያንቀሳቅሰው? Market ውስጥ ለምሳሌ የሆነ ነገር demand ኡ ከፍ ሲል እና supply ኡ ካጠረ ዋጋው ምን ይሆናል? ዋጋው ይጨምራል። ወይም ደግሞ supply ኡ በጣም ከጨመረ፣ bulk supply ካለ ዋጋ ይቀንሳል፣ demand ይቀንሳል ማለት ነው። ለምሳሌ ይህንን በዚህ ሳምንት የተካሄደ አንድ ጉዳይ ላይ አርጌ ላንሳላችሁ። በዚህ ሳምንት ሰኞ ዕለት የከፍተኛ ሁኔታ የ crypto ገበያው ላይ፣ የ stock market ላይ ከፍተኛ የሆነ የዋጋ መቀነስ ማሽቆልቆል ታይቶ ነበር። Crypto ለምሳሌ ቢትኮይን 49,600 ደርሶ ነበር። ከዛ ምንድን ነው የሆነው? ልክ 49,600 ሲደርስ ምን ያደርጋሉ? ቢትኮይን trade ማድረግ የሚፈልጉ ወይም መረጃ ያዩ ሰዎች በጣም ቆንጆ ዋጋ ላይ ዝቅ ሲል ይገዛሉ። ዋጋው በጣም ሲወርድ demand ኡ ይጨምራል ማለት ነው። ዋጋው ስለቀነሰ በጣም ብዙ buyer ኦች ይመጣሉ፣ ብዙ ገዢዎች ይመጣሉ። ልክ 49,600ን ሲነካ market ኡ ወደ ላይ ነው የሄደው። ለምን? 49,600 ሲሆን በጣም ብዙ ገዢዎች ወደ market ኡ፣ በጣም demand ይጨምራል ማለት ነው። Demand ሲጨምር price ይጨምራል። ከዛስ 49,600 ላይ የገዙ ሰዎች 75,000 ላይ ልክ ሲደርስ ምን ያደርጋሉ? 75,000 ሲደርስ ትርፋቸው ማግኘት ስለሚፈልጉ ወይ ሁሉንም ወይ በከፊል ይሸጣሉ። ስለዚህ ብዙ ሻጮች ይኖራሉ ማለት ነው። ስለዚህ ያኔ ደግሞ ምን ይሆናል? Supply ይጨምራል። ልክ supply ሲጨምር ደግሞ ዋጋ ብዙ ሻጮች ይኖራሉ። እዛ ቦታ ላይ ደግሞ መግዛት አይፈልግም ብዙ ሰው፣ እስኪወርድ ይጠብቃል ዋጋ። ብዙ ሻጮች ሲኖሩ ዋጋው decline ማድረግ ይጀምራል። ልክ ዋጋው መቀነስ ሲጀምር ደግሞ መሸጥ ያላሰቡ ሰዎችም ዋጋው ከመቀነሱ በፊት መሸጥ ስለሚፈልጉ በጣም ብዙ መሸጥ ይጀምራል። ያኔ momentum ኡ ደግሞ ተመልሶ ዋጋ down ይሆናል ማለት ነው፣ ይወርዳል። ያኔ ደግሞ ልክ ዝቅ ሲል ደግሞ የሆነ demand area ላይ ሲደርስ፣ chart ላይ ስናየው strong demand area ላይ ሲደርስ ዋጋው መቀየር መነሳት ይጀምራል። ሰዎች መግዛት ይጀምራሉ። ትርፋቸውን አግኝተው ሸጠው የነበሩ ሰዎች ድጋሚ ዋጋው 49 ላይ የሚሆን፣ ድጋሚ 60ም ላይ ይሁን፣ 50 ላይ ይሁን፣ 55 ላይ ሲደርስ ድጋሚ መግዛት ይጀምራሉ። ስለዚህ supply demand market ን move የሚያደርገው እንደዛ ነው። ለምሳሌ እኛም ሀገር አሁን ዝም ብሎ መጨመር ብቻ ነበር የምናውቀው አይደለ? ከኛ ሀገር ገበያ ጨምሮ እንጂ ቀንሶ አያውቅም ይላል ሰው። ምናልባት ከዚህ በፊት እንደዛ ሊሆን ይችላል። ግን አሁን market ኡ የብርንና የዶላርን ዋጋ እንዲወስን ከተወሰነ በኋላ ምንድን ነው happen ሊያደርግ የሚችለው? ዶላር ለምሳሌ ከዚህ በኋላ ይጨምር ይጨምር ይጨምርና የሆነ point ላይ ይደርሳል። ለምሳሌ 200 ዶላር፣ ማነው 200 ብር 1 ዶላር። ከዛስ ያኔ 200 ብር ሲደርስ ከቤቱ ዶላር ያስቀመጠ ሰው ሁሉ፣ ለመላክ እስኪጨምር ሲጠብቅ የነበረ ሁሉ ዶላር በጣም ወደ ገበያ ያስገባል ማለት ነው። ባንኮች ላይ ዶላር ብዙ ሰው ይዞ ይሄዳል። ያኔ ባንኮች ከፍተኛ የሆነ የዶላር supply ሲመጣ፣ ሽያጭ ሲመጣ ዋጋው ምን ያደርጉታል? ይቀንሱታል። ይቀንሳል። ብዙ ገዢ ሸጭ ካለ ለዋጋው መቀነስ ሲጀምር 200 የነበረው 170 ሲደርስ የቀረ ያለው በሙሉ ያመጣል። መልሶ ከመቀነሱ በፊት ብሎ ያመጣል። ያ ደግሞ የበለጠ ያወርደዋል። ተመልሶ 50 ወይ 40 ሊገባ ይችላል፣ ወይም ደግሞ 60 ሊሆን ይችላል። አሮ ነው 100ም ላይ ሊቆም ይችላል። ከ100 ላይ ወርድ ይችላል። ልክ ከ100 ደግሞ ከወረደና 70 60 ሲገባ ምን ያደርጋል ብዙ ሰው? ወይም trading በደንብ የገባው ሰው ሊሆን ይችላል፣ ንግድ ላይ ያለ ሰው 60 ሲገባ መጨመሩ እንደማይቀር ስለሚያውቅ በጣም መግዛት ይጀምራል። ያኔ ምን ይሆናል? ብዙ ገዢዎች ይመጣሉ ማለት ነው። ብዙ ገዢዎች ሲመጡ ዋጋው ተመልሶ መጨመር ይጀምራል ማለት ነው። ስለዚህ supply and demand ን መረዳት ቢዝነስ ውስጥ ገበያም ላይ በጣም understand እናደርጋለን። ለምሳሌ ከዚህ በፊት ኮሮና ሲገባ ምናልባት እኛ እዛ ላይ ስለነበርን፣ ሚዲያ ላይ ስላለን፣ እንደገና አጋጣሚ ያኔም የዚህ ንግድ ላይ ገብቼ ስለነበረ የማስክ ዋጋ በጣም ጨምሮ ነበረ። እንዳለ እንኳን የማናውቀው ወይም ደግሞ ስንት እንደሚሸጥ ጠይቀን የማናውቀው ነርሶችና ሐኪሞች ብቻ የሚያደርጉት ማክስ እያንዳንዱ ግለሰብ ማድረግ እንዳለበት ስለታሰበ በከፍተኛ ሁኔታ በዓለም አቀፍ ደረጃ እጥረት ተፈጠረ ማለት ነው። Demand በጣም high ሆነ፣ supply የለም። ይህንን ያወቁ እንደ ሀገር እንደ ቻይና አይነት ሀገሮች በከፍተኛ ሁኔታ እያመረቱ ወደ ሁሉም ዓለም ክፍል ሲበትኑ ከፍተኛ ትርፍ ነው ያገኙት። እኛም ሀገር በዛ ንግድ ላይ በዛ ሰሞን ይህንን የእጥረቱን አስተውለው ከውጭ import ያደረጉ፣ ኢትዮጵያ ውስጥ ቶሎ ፋብሪካ ተክለው ማምረት የጀመሩ ሰዎች ከፍተኛ ትርፍ አግኝተዋል። ከዛስ ልክ demand መሞትና supply ዩ ገበያው ላይ ብዙ ማክስ መምጣት ሲጀምር 35 40 ሁሉ ገብቶ ነበር መሰለኝ፣ ትንሽዬዋ ማክስ ማለት ነው። ተመልሶ መውረድ ነው የጀመረው። ይህንን market ያልተረዳ ሰው 25 ሲገባ ከ35 ኦ ብሎ የአንድ ኮንቴነር የገዛ ካለ ያልተረዳው supply demand ጉድ ይሰራዋል። ምክንያቱም ዋጋው ከ25 supply ዩ እየጨመረ market ኡ ላይ ብዙ እየገባ ስለሆነ ከ25 ወደ 5፣ ወደ 10፣ ወደ 20 እየወረደ ታች ይገባል ማለት ነው። ሰውየው ማክሱን ታቅፎ ይቀራል ማለት ነው። እና supply demand ን understand ማድረግ አሪፍ ነው። Chart ላይ የምናየው እንግዲህ በ candlestick የሚሆን በ line graph የሚሆን ግራፉ ይነሳል። የሆነ point ላይ ሲደርስ መመለስ ይጀምራል። ከዛ ምናምን ይሄ actually ገበያው ላይ ያለውን ባህሪ የሚወክል ነው። ስለዚህ የእኛ ስራ የሚሆነው ምንድን ነው? Chart ኡ ላይ ያለውን የ candle movement አይተን ገበያው ላይ ያሉ የሰዎች demand ሲጨምር supply ዩ ሲበዛ መለየት አለብን ማለት ነው። ስለዚህ candle ላይ የምናያቸው እንትኖች actually እዛ candle ላይ market ላይ ብቻ ሳይሆን ground ላይ መሬት ላይ የሰዎቹ ፍላጎትና demand ና supply ሲጨምርና ሲቀንስ ነው የሚያሳየው። ስለዚህ ይህንን በደንብ አድርጎ chart ላይ መረዳት፣ ማንበብ፣ chart ን አንብቦ እዚህ ጋር demand ነው ጨምሯል ብለን መግዛት መጀመር አለብን። ደግሞ supply ሲበዛ በጣም ብዙ seller ኦች ሲመጡ ደግሞ sell ገብተን መውረድ መቻል አለብን ማለት ነው። ይህንን መረዳት ካልቻልን market ኡ እየወረደ እኛ የምንገዛ ከሆነ suicidal የሆነ ነገር ነው። ወይም ደግሞ market ኡ ወደ ላይ እየተነሳ ከፍ አለልኝ ብለን sell የምንገባ ከሆነ supply demand ን አልተረዳንም፣ በጣም ዋጋ ያስከፍለናል። ስለዚህ supply demand ን በደንብ መረዳት ያስፈልጋል። Technically chart ላይ እንዴት ነው supply strong supply area ዎችን strong demand area ዎችን የምንረዳው የሚለውን ቆንጆ ኮርስ አዘጋጅቻለሁኝ። ቴሌግራም ቻናሌን ተቀላቀሉ። በየቀኑ signal ኦች እንለቃለን። ዩቲዩብ ቻናላችንን ተቀላቀሉ። አስተማሪ ከ trading from the scratch ከሀ ብሎ ለሚጀምር ሰው ጀምሮ advanced እስከሆኑ ነገሮች content ኦች እንለቃለን። ዩቲዩብ ቻናላችንን፣ ቴሌግራም ቻናላችንን ለማግኘት ለምትፈልጉ ቲክቶክ ላይ bio ላይ click አድርጋችሁ ያወጣላችኋል ያሉንን social media link ኦች እነሱ ላይ አድርጋችሁ ማድረግ ትችላላችሁ። ዛሬ trading መጀመር የምትፈልጉ ካላችሁ ከፈለጋችሁ በ Exness፣ ከፈለጋችሁ በ IC Market፣ ከፈለጋችሁ በ Equity፣ በጣም Equity እና IC Market በጣም እንትን የሆኑ regulated የሆኑ trustworthy የሆኑ ዱባይ ላይ Equity የሚባል metro station ም አለ። ትልቅ trading company ነው። እዚህ ብዙ አሉ by the way ዱባይ ላይ። So regulated የሆኑ ናቸው። ይሄ Exness እነዚህን መግባት Exness ንም access ማድረግ ትችላላችሁ። ከላይ ያለውን link ከፍታችሁ በቀላሉ register አድርጋችሁ ወደ trading ዓለም መቀላቀል ትችላላችሁ። እንዴት trading እንጀምራለን የሚለውም ዩቲዩብ ቻናላችን ላይ ቪዲዮዎች ታገኛላችሁ። Already trading ላይ ላላችሁ ሰዎች ደግሞ ቴሌግራም ቻናላችንን በመቀላቀል gold ላይ፣ ወርቅ ላይ signal ኦችን በየቀኑ እንለቃለን። መከታተል ትችላላችሁ።